ሰበር እጅግ ጥብቅ አስቸኳይ መረጃ በ48 ሰዓት ለትውልደ ኢትዮጵያና ኤርትራውያን በአስቸኳይ
መልእክት ነው። በተለይ በሊባኖስ ሀገር የምትኖሩ ውድ ኢትዮጵያኖች ወንድምና እህቶቼ መጪዎቹ 48 ሰዓቶች እጅግ በጣም ከባድ እንደሚሆኑ የተለያዩ ሚዲያዎች እየተናገሩ ይገኛል። ይህንም ተከትሎ የተለያዩ መንግስታት ዜጎቻቸው ሀብቴን ንብረቴን ሳይሉ ለቀው ወዲያውኑ እንዲወጡ እያስጠነቀቁ ይገኛሉ።
በግዕዝ የተጻፈ ሁሉ ትክክል አይደለም።
በግዕዝ የተገኘው መጽሐፍ ሁሉ ትክክል ነው የሚል አስተምሮ የለም። ግዕዝ ቋንቋ ነው። በየትኛውም ቋንቋ ጥሩ አለ፣ ስህተት አለ። በአረብኛ መልካም እውነት የሆነ ነገር አለ፣ ስህተት የሆነ አለ።
አትልፉ፣ የእመቤታችን መቃብር ባዶ ነው። በምን እንመካ?
አሁን ባላችሁ ጥንካሬ አትመኩ። ነገ የሚሆነውን አታውቁም። ዛሬ ባለው መንፈሳዊ ጽናታችሁ አትመኩ፣ ሽሹ።
እኚህና ሌሎች መረጃዎችን ደግሞ በዛሬ ጥንክር ይዘን መጥተናል።
ባሪያ ይሰማል ሳሙኤል በለኝ ድምፅ ይገርማል። ታናሽ ነኝ የማልበረታ እስኪ ተናገር ላድምጥ ጌታ፣ እስኪ ተናገር ላድምጥ ጌታ።
ሰው ስለሮጠ አልጠቅምም፣ ጉልበታም ስለታገለ አይጠቅምም። ጎግያ ወርቋል በዳዊት ጠጠር፣ እኛ አምላክ ስሙ ከፍ ቢል ክብር፣ እግዚአብሔር ስሙ ከፍ ቢል።
የተወደዳችሁ የያሮስ ሚዲያ ቤተሰቦች፣ አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። የተለመደ አጋርነታችሁ በእጅጉ ያስፈልገናል። ሁላችሁም like በማድረግ፣ share በማድረግ፣ ቢያንስ 1000 like በማድረስ ትብብራችሁን አሳዩን። ሐሳብና አስተያየት አላችሁ? እንግዲያውስ ቴሌግራምንም ሆነ ፌስቡክን በመጠቀም ልታጋሩን ትችላላችሁ። ቀጥታ ወደ ቪዲዮቻችን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቅድሚያ የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት እመ እግዚአብሔር እመ ጸባኦት ድንግል ማርያም ስሟ ከአጽናፍ ዓለም እስከ አጽናፍ ዓለም ራሱ ልጇ ወዳጇም ባከበራት የምስጋና መጠን የተመሰገነች ትሁን። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። ሰላም ብለናል። የተወደዳችሁ ቤተሰቦች እንዴት አላችሁ? ቀንም ከሆነ እንዴት ዋላችሁ? ምሽትም ከሆነ እንዴት አመሻችሁ? ደግሞ ነግቶላችሁም ከሆነ እንዴት አደራችሁ ብለናል። መረጃዎቻችን ጀምረዋል። ሰፋ ያሉ ጉዳዮችን ይዘን መጥተናል። ሁላችሁም like በማድረግ ሀሳብ አስተያየቶቻችሁን በመስጠት ነው የምትጀምሩት። እንግዲህ ዛሬ እጅግ አስቸኳይ መረጃ ደርሶናል። ሰበር ነው። እውነት ለመናገር ይህ መረጃ በጣም ልባችንንም የሰበረውና አስቸኳይ ነው። ለሁሉም መዳረስ ስላለበት በአስቸኳይ በ48 ሰዓት ውስጥ ታዳርሱልናላችሁ። እሱን እንደውም በማስደመጥ ብንጀምር የተሻለ ነው የሚሆነው። ምክንያቱም እጅግ ጥብቅ የሆነ መረጃ ስለሆነ ነው። ባካችሁ ይህን የምታደምጡ ትውልደ ኢትዮጵያን፣ ኤርትራውያን፣ የሰው ልጆች ይህን ድምፅ የምትሰሙ ሁላችሁም በአስቸኳይ በአስቸኳይ አዳርሱልን በ48 ሰዓታት ውስጥ።
ይህ የማስጠንቀቂያ መልእክት ነው። በተለይ በሊባኖስ ሀገር የምትኖሩ ውድ ኢትዮጵያኖች ወንድምና እህቶቼ መጪዎቹ 48 ሰዓቶች እጅግ በጣም ከባድ እንደሚሆኑ የተለያዩ ሚዲያዎች እየተናገሩ ይገኛል። ይህንም ተከትሎ የተለያዩ መንግስታት ዜጎቻቸው ሀብቴን ንብረቴን ሳይሉ ለቀው ወዲያውኑ እንዲወጡ እያስጠነቀቁ ይገኛሉ። ባገኙት ማንኛውም ትኬት ተጠቅመው ያችን ሀገር ለቀው እንዲወጡና በዚህ ምክንያት የሚደርስባቸውን ማንኛውንም ኪሳራ የሀገሪቷ መንግስት cover እንደሚያደርግ እየተናገሩና ዜጎቻቸውን እየሰበሰቡ ይገኛሉ። እና በችግራችን ወቅት ካጠገባችን የምትቆምልን ውድ ኢትዮጵያኖችና ኤርትራኖች ወንድምና እህቶቼ አሁን ከምንጊዜውም በላይ ትልቅ ጥንቃቄ የምታደርጉበትና ነገሮች ወዳልሆነ አቅጣጫ ከመሄዳቸው በፊት እርምጃ መውሰድ ያለባችሁ ጊዜ ነው ብዬ አስባለሁ። ይህንንም tension ተከትሎ ከሂዝቦላ፣ ከሊቢያና ከኢራን ይደርስብናል ብለው በፈሩት ጥቃት የእስራኤል መሪዎች ወደ ምሽግ ውስጥ እየገቡና የእስራኤል ጦር ከምንጊዜውም በበለጠ መልኩ stand by እንዲሆን ወይም ጥንቃቄ እንዲያደርግና ለእርምጃ እንዲዘጋጅ ታዟል። እና ማንኛውንም ህይወታችሁን ሊያድንላችሁ የሚችለውን እርምጃ እንድትወስዱና ጥንቃቄ እንድታደርጉ እጠይቃችኋለሁ። ይህንን ቪዲዮ እዛ አካባቢ ለሚኖሩ ወገኖቻችን እባካችሁ share አድርጉላቸው። ከምን ጊዜውም በላይ ከምን ጊዜውም በላይ ጥንቃቄ እንዲያደርጉና ራሳቸውን እንዲያድኑ መልእክት አስተላልፋለሁ። አሁን ስለሚፈጠረውና ስለተፈጠረው ነገር detail የምንገባበትና የምናወራበት ጊዜ አይደለም። ወገኖቻችን ጥንቃቄ እንዲያደርጉ ይህንን ቪዲዮ በተቻላችሁ መጠን share አድርጉላቸው። መልካም ቀን ይሁንላችሁ። አሁንም ዓለማችን ሰላም እንድትሆን ጸሎት እናድርግ።
እጅግ በትህትና ነው የምንጠይቃቸው፣ መድረስ ስላለብን ነው። በቻልነው አቅም ነው የምንደርሰው። ከባድ የሆነ ጦርነት ነው ሊካሄድ የተዘጋጀው። ከባድ የሆነ ጥፋት ሊመጣ ነው። በዚህም ቢያንስ ይህንን መረጃ እናዳረስ። ወደ በሊባኖስ አካባቢ ያሉ በተለያዩ ቦታዎች ላይ
የማስጠንቀቂያ መልእክት ነው። በተለይ በሊባኖስ ሀገር የምትኖሩ
በተለይ በሊባኖስ አካባቢ የምትገኙ ባካችሁ መረጃውን አዳርሱልን ለመላው ኢትዮጵያውያን ኤርትራውያን እንዲደርሱ። እንግዲህ US ም United States of America ም United Kingdom UK ም British ብንልም እንዲሁም ደግሞ ሌሎች ሀገራት ዜጎቻቸው ከዛ ቦታ ላይ እንዲርቁ እንዲወጡ እያደረጉ ነው የሚገኙት። የኛው ግን ያው እኛ ካልተባበርን ምንም ማድረግ ስለማንችል አቅሙም ስለሌለን ቢያንስ ይህንን መረጃ በማዳረስ እንደው የበኩላችን እንወጣ። ያው ሰላም ያደርግልን ፈጣሪ ዓለማት ልዑል እግዚአብሔር ሰላም ያደርግልን እንላለን። እግዚአብሔር አምላክ በጎን ሁሉ ያሰማን፣ ባሉበት የሚድረስላቸው እንላለን። ወደ መረጃችን እንግዲህ እናመራለን። በዛሬ መረጃችን ብዙ አስደናቂ ነገሮችን ዛሬ ይዘን መተናል። ደስ የሚሉ የምትማሩባቸውን ሀሳቦችንም ይዘን መተናል። ያው አጋርነታችሁ በደንብ ነው የሚያስፈልገን። Like አድርጉልን እንላለን። ከሁሉ በቅድሚያ ታዲያ ልናስደምጣችሁ የወደድነው እንድሰሙልንም የምንፈልገው አንድ ጉዳይ አለ። ይሄው ምንድነው? አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ያለች አንዲት እጅግ እጅግ ያስገረመችን ግብፃዊት አለች እና አቡነ ዘበሰማያትን አጥንታ በቃሏ ያለች ናት። ያው ለኛም የመክፈቻ እንዲሆን እሷን ብንከታተል የተሻለ ነው ብለን ስላመንን ነው። ቀጥታ ከፍተን ብንከታተላት አብረን ብንጸልይ ነው የሚሻለው።
በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን።
ምን ያህሎቻችን ነን ግን በግዕዝ የምናውቀው? አባታችን ሆይ ጸሎትን አቡነ ዘበሰማያትን ምን ያህሎቻችን እናውቃለን? ይህቺ በግዕዝ ነው ያለችው፣ ግብፃዊት ናት። በእውነት አስደንቀናለች። እስቲ ደግሞ ለእሷ እግዚአብሔር አምላክ ቃለ ሕይወትን ያሰማል እንላለን። ዝማሬ ተከታትለን እንመለሳለን። አስደናቂ ሕፃን ነው፣ ደስ የሚል እንትና ስለሆነ እስቲ ተከታትለን እንመለስ። እንግዲህ በውጭ ሀገር ይመስለናል፣ ግን ደስ የሚል አቀራረብ ስለነበር እንከታተለውና አብረን ዘምረን ወደ መረጃዎቻችን እናምራለን። እግዚአብሔር ግን በጥበብ በሞገስ ያሳድግ በሉ።
ለሕፃን ነው። እግዚአብሔር በጥበብ በሞገስ ያሳድግህ እንላለን። ብዙ ሀሳቦችን እንግዲህ ይዘን እንደመጣን አስቀድመን ነግረናችኋል። እንግዲህ መሀል መሀል ላይ ደግሞ አንዳንድ ዝማሬዎችንም የምንጋብዛችሁ ነው የሚሆነው። ወደ መጀመሪያ ሀሳባችን ስናመራ ርዕሰ ሊቃውንት አባ ገብረ ኪዳን እንዲህ ይሉናል። ምጥ፣ በተለይ አሁን ምጥን የሚያውቅ ያውቀዋል። እንግዲህ እናቶቻችን በደንብ ያውቁታል። እህቶቻችን ወይ ደግሞ ያገቡ እህቶቻችን በጥልቀት ያውቁታል። እና የምጥ ምን አይነት ክብደት እንዳለው እኛ ወንዶች ላናቅ እንችላለን። ባሎችም በመስማት ደረጃ እንጂ ላያውቁት ይችላሉ። እና አባ ገብረ ኪዳን እንዴት አድርገው
ምጥ ምን ያህል እንደሚሰማ ሐኪሞችን ጠይቋቸው። እሺ፣ ምጥ ቀላል ሰው የምጥን ከባድነት ቢያውቅ የእናቱ መከራና የሚስቱ መከራ ይገባዋል በእውነቱ ማለት ነው። እና ምጥ በጣም አይ ቅዱስ ጳውሎስ ስለ እናንተ እንዲያውም እንደሰማሁት ነው። በዚህ ጉዳይ እኔ አልተማርኩም። እንደሰማሁት ግን አንዲት ሴት ምጥ ሲይዛት የሚሰማት ህመም ከጎን አጥንት በጣም ብዙዎቹ ሲሰበሩ አንድ ሰው የሚሰማውን ያህል ነው ይባላል። ሐኪሞቹ ነው ሲሉ የሰማው። ኧረ ጎን አጥንቱ ስንቱ ሲሰበር ነው? ብዙ። አንዷን በመርፌ በወጋት የሚያመውን ታውቃላችሁ? ወይም ደግሞ ረስቸዋለሁ አሃዙን፣ ስንት መኪኖች በእግርህ ላይ ሲሄዱብህ አንዱ ቢሄድ ራሱ ችግር አይደለም። የዚያን ያህል አሁን ቅዱስ ጳውሎስ ምን አለ? ለሚያስተምራቸው ደቀ መዛሙርት ምንድን ነው ያለ? ስለ እናንተ ምን ይዞኛል ነው ያለ? ምጥ በሉ እንጂ። ስለዚህ ፍቅር ማለት ለሌሎች ምጥ መያዝ ማለት ነው። ለምትወደው ሰው ዋጋ መክፈል መኖር ነው እንጂ ዋጋ ማስከፈል አይደለም። ለምንወዳቸው ሰዎች ዋጋ እንድንከፍል እንጂ ዋጋ እንዳናስከፍል እግዚአብሔር ይርዳን።
የእናትነትን ልክ የትዳርን ልክ ልንረዳ የምንችለው ጥቂት እንደነዚህ አይነት መስዋዕትነትን ለመክፈል ዝግጁ መሆናቸውን ስናስብ ነውና ልጆች የሆንን ለእናቶቻችን ምን አይነት ክብር ነው ያለን? ለማያውቁት ልጅ፣ ገና እኮ ለሚያድግ፣ ክፉ ይሁን ጥሩ፣ መጥፎ ይሁን አይሁን፣ ለማያውቁት ልጅ ደማቸውን ገብረው በሞትና በሕይወት መካከል በዛ ጻር ውስጥ ታግለው ይወልዱታል። ከወጣን በኋላ ምናስመርር፣ ምናሳዝን፣ በጣም ምናስጨንቅ በርካቶች ነን። ደግሞ በዛው ልክ ደግሞ ለእናቶች ለአባቶቻችን በጎ ነገሮችን የምንሰራ ጥቂቶች የምንባል አይደለንም እና እጅግ ያስደነቀ ነገር ስለሆነ ነው። ባሎች ለሚስቶቻቸው፣ ልጆች ለእናቶቻቸው ዋጋ መስጠት ካለብን እንዲህ ነው። እርግጥ የምጥን ዋጋ የተረዳ፣ የምጥን ልኬት በሀሳቡ እንኳን ያሰረጸ ሰው ፍቅር እንዴት መስጠት እንዳለበት የሚነገር አይደለም። የተደነቅንበት ነገር ስለሆነ ነው። መምህር ኢዮብ ይመኑ እጅግ ጥሩ መልእክት በአጭር ቃላት እንዲህ ሲሉ
አሁን ባላችሁ ጥንካሬ አትመኩ። ነገ የሚሆነውን አታውቁም። ዛሬ ባለው መንፈሳዊ ጽናታችሁ አትመኩ፣ ሽሹ። ቅዱስ ዮሴፍ እዛው ሆኜ እታገለዋለሁ አላለ። ሸሸ፣ ሽሽ። ሰውነታችሁን ዘውትር አትመኑት። ያ መነኩሴ እንዳለው እንዳታምኑት እንዳለው እንዳታምኑት። ታሪኩ አሳዛኝ ስለሆነ ነው የምዘለው። እንዳታምኑት፣ እንዳታምኑት። አስቀዳሾች ብትሆኑ እንዳታምኑት። ቆራቢ ብትሆኑ እንዳታምኑት። ሰው ነና እንዳታምኑት።
ጥልቅ መልእክት ስላላት ነው። እስኪ ደግሞ ደስ ያለን ዝማሬ እንከታተልና ወደ ደቡብ ተመልከቱ በሚል በብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ ናቸው። በእሳቸው አማካኝነት እንግዲህ ጉባኤ እንደተዘጋጀ እናውቃለን። በጉባኤ ላይም ብፁዓን አበው ሊቃነ ጳጳሳት ተገኝተዋል። እንዲሁም ደግሞ እነ አባ ገብረ ኪዳን ርዕሰ ሊቃውንት፣ እነ አባ ሕፃንም ተገኝተዋል። ሌሎች አባቶች፣ በርካታ ሊቃውንተ ቤተክርስቲያን ምዕመናን በተገኙበት የደቡቡን ክፍል መመልከት እንደሚገባን በተለይ በብፁዕ አቡነ ፊልጶስ አማካኝነት በርካቶቹ ወደ ኦርቶዶክስ ቤተክርስቲያን እንደተመለሱ የሚነገር ነው። በዚህ የተነሳ ብዙ ነገሮች የተዘጋጁ ነው። GoFundMe ተዘጋጅተዋል። የእርዳታ መስመሮች ተዘጋጅተዋል። ጉባኤያትም እንዲህ ተዘጋጅተዋል እና ጳጳሳት ተደንቀው የቆሙበት፣ ጳጳሳቱ ቆመው የሰሙበት አስደናቂን ዝማሬ እንከታተል።
ላቃተው ስለሮጠ አልጠቅምም፣ ጉልበታም ስለታገለ አይጠቅምም። ጎግያ ወርቋል በዳዊት ጠጠር፣ እኛ አምላክ ስሙ ከፍ ቢል ክብር፣ እግዚአብሔር ስሙ ከፍ ቢል ክብር። የሎም ሞተዋል ስለኖረ፣ የሎም ጠፍተዋል ስለባስተን፣ አለን እግዚአብሔር ሁሉን አልፈ፣ አለን ጌታ ሁሉን አልፈ፣ አለን እግዚአብሔር ሁሉን አልፈ፣ አለን።
ጢሞቴዎስ፣ እነ ብፁዕ አቡነ ፊልጶስ፣ እነ አባ ሕፃን፣ እነ አባ ገብረ ኪዳን፣ የተጋበዙ ሌሎች አባቶች ቆመው ቆመው እግዚአብሔርን አለን በእግዚአብሔር ሁሉን አልፈን፣ ያ የማይታለፈው ጊዜ አልፎ፣ ያ ያለማመኑ ጊዜ አልፎ፣ ያ በሐሰተኞች የተጠመድንበት ጊዜ አልፎ፣ እነሆ አሁን በአደባባይ ቆመን ስመ እግዚአብሔርን ጠርተን ከአባቶች ቡራኬ ተቀብለን በምዕመናኑ ተመስግነን እግዚአብሔር እንድናመሰግን የረዳን የአባቶቻችን አምላክ ይክበር ይመስገን እያሉ አስደናቂ መርሃ ግብር ነው የተዘጋጀው። አሁንም እንዳለ ይታወቃል። በቀጣይም ደግሞ ቪዲዮ እያሰስን እናቀርባለን። በእውነት በጣም በጣም ደስ ስለሚያሰኝ ነው። ወደ ደቡብ ተመልከቱ፣ እንመልከት። መሀል መሀል ላይ እንዲህ ዝማሬዎችን እያሰማን መልእክቶችን የምናስተላልፍላችሁ ነው የሚሆነው። የእመቤታችን መቃብር ባዶ ነው። በኢየሩሳሌም የነበረውንም ክስተት እናሳያችኋለን። ከዛ በፊት ደግሞ ሌሎች ያዘጋጀናቸውን ቪዲዮዎች እያሳየናችሁ እንሄዳለን። ዲያቆን ዘላለም ታዬ እንዲህ ይለናል።
አንድ በጣም ምግባረ ብልሹ የነበረ መነኩሴ ነበር። በጣም ምግባረ ብልሹ፣ ቢሉት ቢሰሩት የማይለወጥ ማለት ነው። እና ከዕለታት አንድ ቀን የአቡነ ገብረ መንፈስ ቅዱስ ተአምር ሲነበብ ሰማና በልቡ ነው፣ በአፉ ራሱ አላወራውም። በልቡ እንዴት ያሉ ጻድቅ ናቸው፣ እንደው አንድ ቀን ብዘክራቸው ብሎ አሰበ። መንገድ ላይ ሲሄድ ሽፍቶች አገኙትና ቀጥቅጠው ገደሉት እዛው ነው። ነፍሱን መላእክተ ጽልመት ይዘውት ከእግዚአብሔር ፊት ፍርድን እንድትቀበል ሲሄዱ አቡነ ገብረ መንፈስ ቅዱስ መጡና ቆሙ። ምን ፈልገህ ነው ጻድቁ የመጣኸው ብሎ እግዚአብሔር ጠየቃቸው። እቺ ነፍሴ እኔ ናት አለ። እንዴት ብለህ ስራዋን አይተኸዋል? ኃጢአቷን ተመልክተዋል አለ። አዎ ኃጢአቷን አይቻለሁ፣ የምትመለከተውን ነገር በሙሉ አይቻለሁ። ግን አሉ አቡነ ገብረ መንፈስ ቅዱስ እድሜ ብትሰጠው ኖሮ እኮ በሐሳቡ እዘክርሃለሁ ብሎ አስቦኝ ነበር አለ። ስለዚህ በፍጹም አይሆንም አለ። ይሄ አይደንቃችሁ? እየሰማችሁ ነው። አቡነ ገብረ መንፈስ ቅዱስ ምን ብለው እንደቀጠሉ ታውቃላችሁ? አይ አይ ይሄ ምህረት አይገባውም ሲል እንግዲያውስ እሱ ካልገባበት ገነት ይልቅ እኔ እሱ ጋር አብሬ ሲኦል ወርዳለሁ። እኛ እንደዛ እናደርጋለን። እኛ የገባንበት ቤተክርስቲያን ካልገቡ የወረዱበት ወርደን እናመጣለን እንላለን። አረ የገቡበት ይግቡ ነው የምንለው እኛ። እንዲያውም ጦሳችንን ምናምን ብለን የምንናገረው እኛ። ይሄንን ሲሰማ እግዚአብሔር በጣም ተደነቀ በጻድቁ። ፍርዴ ሊጓደል ስለማይችል ላደርግልህ የምችለው ቢያንስ እቺን ዝክር ስላሰበ ነፍሱን ከስጋው አብሬ ላገናኛት፣ ከዚህ በኋላ መልካም ስራውን ልመልከተው አላቸው። ነፍሱን ከስጋው አገናኝተው በጻድቁ ምልጃ ገነት እንዲገባ አድርገውታል። በረከታቸው ለሁላችን ትድረሰን። ቅዱሳን እርስ በርስ ይተሳሰባሉ። እኛ ልጆቻቸው ምን ሆነን ነው ታዲያ እንደተዘራብን እርስ በርስ የማንተሳሰበው?
ሌላ እንግዲህ የሙታን ሳማር ቅዱስ ሚካኤል አንድነት ገዳም ዛሬም ድረስ በርካቶቻችን በቻልነው አቅም እየረዳን ነው። የቻልነውን እየደገፍን እያገዝን ነው። እኛም በተደጋጋሚነት በዛ ቦታ ላይ ያለውን ክስተት የዘገብንላችሁ እንገኛለን። አሁን ሱባኤ እየደረሰ ነው። ጾመ ማርያም እየመጣ ነው። ግን በጣም ልብ የሚሰብር የሚጠለሉበት ቦታ፣ በረሃማነቱ፣ ነፋሱ፣ ወጀቡ፣ ደግሞ ሚላስ የሚቀመስ ማጣታቸው፣ እናቶች ደግሞ የንጽህና መጠበቂያ፣ አባቶች መጻሕፍት፣ ብቻ በአጠቃላይ በጣም ውስጥን የሚያም እንባ የሚያስመጣ የሰላም እንቅልፍ እንዳንተኛ እንኳን ያ ነገር የሚቀሰቅሰን በሙታን ሳማር ቅዱስ ሚካኤል ያሉ እናት አባቶቻችን መነኮሳት መነኮሳያት ያሉበት እውነት ልብን የሚሰብር ነው። በማህበራዊ ሚዲያ ላይ ያሉ ኦርቶዶክሳውያን የቻሉትን ሁሉ እያደረጉ ነው። የሚችል በግጥሙ፣ የሚችል በድምፁ፣ የሚችል በሚያቀርበው ነገር ሁሉ እየሞከረ ነው እና እስኪ አንዱን ደግሞ ያየነው ስለሆነ ተከታትለን እንመለስ።
ኬቢሻ ኬቢሻ ተነስ እንጂ እስካሁን አልነቃህም?
እኔ በሞቀ አልጋዬ ውስጥ ተኝቼ መንቃት ከብዶኛል። በየገዳሙ ያሉ መነኮሳትስ ምን ላይ ነው እየተኙ ያሉት? ስንቶቻችንስ ነን በዚህ ብርድና ንፋስ መከላከል በማይችል ጎጆ ውስጥ እንቅልፍ ሊወስደን የሚችለው? ከመተኛታችንስ በፊት ብርድና ወበቅ እየተፈራረቀባቸው ስለሚኖሩ ሰዎች አስበን እናውቃለን? ግን የሙታን ሳማር ገዳም መነኮሳት ዛሬም በችግር ላይ ናቸው። ከሚኖሩበት ደሳሳ ጎጆ ውስጥ ወደ ተሻለ በዓት ውስጥ ገብተው እንዲኖሩ ሁላችንም የበኩላችንን እናግዛቸው። ቸርነትን የሚያደርግ ለፈጣሪው ያበድራል።
ከዚህ በላይ መልእክት የለም። ቸርነትን የሚያደርግ ለፈጣሪ ያበድራል። በቅዱስ ዳዊት መዝሙር ላይ ያለ ነው። መስጠት ለእግዚአብሔር ማበደር ነው። ነገ በምጽአቱ መጠየቅ የምንፈልገው ነገር ካለ አሁን ለእነዚህ ገዳማውያን እርዳታ መርዳት ነው። ለተቸገረ መርዳት ለእግዚአብሔር መስጠት ነው። ነገ በፍርድ ወንበር ፊት ስንቀርብ እግዚአብሔር ያደረግነውን ነገር ያበደርነውን ብድራት ይከፍለናል። እውነት ለመናገር ይህ በመጽሐፍም በሊቃውንት አባቶቻችንም የተነገረ ምስክርነት ነው። እስኪ ቀላል ነገር ልጠይቃችሁ። በቤታችሁ በሩን ከፍታችሁ ወይ ደግሞ ወጣ ብላችሁ በረንዳ ላይ የፈለገ ነገር አልጋ ቀርቦላችሁ በረንዳ ላይ ለአንድ ሰዓት ተኙ ቢባል ወይ ደግሞ ወደ ገዳማት አድባራት ላይ ለጉዞ በሄድንበት ወቅት ውጭ ነው አይደለም የምናድረው። ከጊዜው ቅጽረ ቤተክርስቲያን ቢሆንም ምንም እንኳን የምናድረው ውጭ ነውና ብርዱን ያኔ ትዝ ይላችኋል፣ ታስታውሱታላችሁ። ለሰከንድ ካልሲ በእግሮቻችን ከልብስ ላይ ልብስ ከልብስ ላይ ልብስ እዛ ላይ ነጠላ ካባ ደርበን ኮፍያ አድርገን ማስክ ምናምን አድርገን አይኖቻችንን ሸፍነን እንደዛ እንኳን ሆነን ብርዱን አንችለውም አይደለ? ለአንድ ጉዞ ለአንድ ቀን ጉዞ በጣም ተፈትነን ነው የምንመለሰው። እነዚህ ገዳማውያን እጅግ በሚያሳዝን በዚች በደከመ ጎጇቸው ንፋስም ዝናብም ምንም በማይችል ለዛውም ሶስት አራት ሆነው ልፈርስ በደረሰች ጎጆ ተጠልለው ስለኛ ሲማጸኑ እኛ በሞቀ አልጋችን ተኝተን አልጋ ከአልጋ እያማረጥን ልብስ ከልብስ እየደረብን ስንተኛ እንደው የሰላም እንቅልፍ እንተኛ ይሆን? የጠየቁት ጥቂት ነገር ነው። ያላችሁን የቻላችሁትን ብቻ አግዙን፣ ደውላችሁ በእውነት ጠይቁን ያሉት 09 18 07 79 57 09 38 64 44 44 ላይ ደውላችሁ አናግሯቸው። 09 38 64 44 44 ደውላችሁ የቻላችሁትን አግዟቸው። በነፍስም እርካታ አግኙ፣ በስጋም እፎይ ብላችሁ ደሩ እና በሙታን ሳማር ቅዱስ ሚካኤል ሁል ጊዜ በቃ ብንሰራ ብንሰራ ውስጣችንን የሚያም ነገር ስለሆነ ነው ለእናንተ ያቀረብነው። እስቲ ደግሞ ወደ ዝማሬ እንምጣ። ዲያቆን ዕዝራ ኃይለ ሚካኤልን እናስታውሰዋለን አለ። ከልጅነት ጀምሮ በዝማሬዎቹ ያደግን፣ ከዛ ደግሞ ወደ ታድሶ የገባ፣ ኋላ ደግሞ ወደ እናት ቤተክርስቲያን የመጣ፣ አሁን ደግሞ ወደ ተወለደበት ቦታ እየሄደ የሚያገለግል ነው። እንዲህ ይለናል በዝማሬ።
ናገር ባሪያ ይሰማል ሳሙኤል በለኝ ድምፅ ይገርማል። ታናሽ ነኝ የማልበረታ እስኪ ተናገር ላድምጥ ጌታ፣ እስኪ ተናገር ላድምጥ ጌታ። በሚያስፈራው በመቅደስ ልኑር ጌታ በመንፈስ። ደካማ ነኝ ብላቴና ባንተ ልቁም ባንተ ልጽና። አያሳድደኝ ጠላት አልውጣ ካንተ ከክፍል ልግባ ሳበኝ እልፍኙን ከፍተ። አያሳድደኝ ጠላት አልውጣ ካንተ ከክፍል ልግባ ሳበኝ እልፍኙን ከፍተ። ተናገር ባሪያ ይሰማል ሳሙኤል በለኝ ድምፅ ይገርማል። ታናሽ ነኝ የማልበረታ እስኪ ተናገር ላድምጥ ጌታ፣ እስኪ ተናገር ላድምጥ ጌታ።
አሁን በከበረ ቤቱ በቤተ መቅደሱ ነው ያለው። እንደውም መመለሱ ብቻ ሳይሆን እንዲመለሱም ወንድሞቹን እየተማጸነ እየጠየቀ ነው የሚገኘው። እንግዲህ ወንድሞቹም ልብ ገዝተው እህቶቹ እንዲመለሱ እኛም ጸሎት እናደርጋለን። እግዚአብሔር አምላክ ልቦናቸውን ከፍቶ ወደ እናት ቤተክርስቲያን ወዳደጉባት መቅደስ መጥተው በይቅርታ ተመልሰው ከአባቶች እግር ስር ዝቅ ብለው በሚስጥረ ቁርባን ከብረው ወደ ቀደመ ልዕልና ክብራቸው ይመለሱ ዘንድ ምኞታችን ነው። ኢትዮጵያ በራሷ እውነት ትድናለች። እንዴት ነው አንድ ብራና ብራና ሆኖ የሚወጣው? ሁላችንም እንደምናውቀው በቤተ ክርስቲያን አስተምሮ ወይንም በስርዓተ ቤተ ክርስቲያን እንደተማርነውም ሆነ በታሪከ ቤተ ክርስቲያንም እንደተነገረው አሁን ያለው ጽሕፈት እዚህ ከመድረሱ፣ አሁን ያለው ፊደላት እኛ ጋር ከመድረሳቸው፣ አሁን ያለው መጽሐፍ ቅዱስ እንዲህ በህትመት ታትሞ ከእጃችን ከመግባቱ አስቀድሞ እጅግ ብዙ ዋጋዎች ተከፍሎበታል። በድንጋይ ላይ፣ በአጥንት ላይ፣ በተለያዩ ነገሮች ላይ ተቀርጿል እያለ እያለ ነው ብራና ላይ መጣው። ከብራና ደግሞ አሁን ወደ ወረቀት የሰፈሩና አባቶቻችን አንድን ብራና አግኝተው ከዛ በኋላ ያ ከተገኘ በኋላ ቆዳው ተገፎ በስርዓት ተዘጋጅቶ እዛ ላይ ደግሞ ደቁሰው ለመጻፍ ደግሞ በጣም ነው የሚደክሙት። እያንዳንዷ ፊደል ተጠንቅቆ ነው። ምክንያቱም ያ ብራና በመከራ የመጣ ስለሆነ፣ ለምሳሌ ወረቀት ቢሆን ወረቀቱ ቢበላሽ ጥለን ሌላ ወረቀት እንጀምራለን። አሁን ብዙ አማራጮች ስላሉ፣ ጥንት ግን ያ ስላልነበረ በጣም በተጠንቀቅ ነው የሚጽፉት። እንዴት እንግዲህ ከሰሞኑ በተለይ በዚህ 2-3 ወራት ውስጥ በተደጋጋሚነት እንደተመለከትነው አመርቂ ነገሮችን እየተመለከትን ነው። አውደ ርዕዮች የተዘጋጁ ነው። የብራና ስራዎች የቀረቡ ነው። በጣም አስደናቂ ነገሮችን እየተመለከትን ነው። ኦርቶዶክስ ተዋሕዶ ቤተክርስቲያናችን አሁን ያለችበትን ነገሮች በገሃድ እየተመለከትን ነው እና ኢትዮጵያ በራሷ እውነት ትድናለች ይሉናል። እንዴት ነው? እንከታተላቸው።
አሁን በዓሉን ምክንያት በማድረግ የሚታረዱ በርካታ በግና ፍየሎች አሉ። በገበያና እንደዚሁም ደግሞ በመንደር አካባቢ ተዘዋውራችሁ ጥራት ያለው ቆዳ ሰብስባችሁ በግዢ ታቀርባላችሁ። የምታደርጉት ጥንቃቄ ቢኖር እንደዚህ ጻዳ የሆነ አሮጌ ያልሆነ ቆዳ ነው የምትሰበስቡት። በርቱ፣ በደንብ መስራት መቻል አለባችሁ። ደህና ነው። እዚች ጋር ትንሽ ገብታለች። በዚህ ላይ ነው። ማንኛውም ነገር በምንጀምርበት ጊዜ በቀይ ነገር እንጀምራለን።
ስለሆነ ነው እና በጣም ያስደንቃል። እውነት እነ ሜላድ የብራና ምናምን እናስታውሳለን አውደ ርዕዮች ሲዘጋጁ እንደነበረ በጣም በጣም የሚገርም በቃ ኦርቶዶክሳዊነታችንን ከፍ የሚያደርግ፣ አንድነታችንን አሁንነታችንን በስፋት እንድንወደው የሚያደርገን፣ የቀደሙ አባቶቻችን እንዴት አድርገው ይችን ቤተክርስቲያን እንዳሻገሯት የሚያሳይ ነውና በእውነት በጣም ደስ ስላለን ነው። እናንተም እንደምትወዱት ምንም ጥርጥር የለንም። እስኪ ደግሞ አንድ ነገር እናሳያችሁ። ቅዱስ አኪሊዮስ የሚባል አንድ ጻድቅ አለ። በ325 ዓመተ ምህረት የመጀመሪያው ዓለም አቀፋዊ ጉባኤ በጉባኤ ኒቂያ ላይ ከተሳተፉት አባቶቻችን መካከል አንዱ ናቸው። በረከታቸው ይደርብን። ቅዱስ አክሊዮስ። እኚህ በጉባኤ ኒቂያ የተሳተፉት አባት የግሪክ መንግስት የከበረ አካላቸው ከመቅደስ ሲወጣ የሰጠው አስገራሚ አክብሮት ዛሬም በትውልዱ ዘንድም እየተመሰገነለት እየተመሰከረላቸው ይገኛል። የግሪክ መንግስት ወታደሮችን ሁሉንም አዘጋጅቶ የከበረ ከአባቶች ጋር በመሆን የከበረ አካላቸው ከመቅደስ ሲወጣ አቀባበል አድርጓል። እንከታተል።
ቅዱስ አክሊዮስ በ325 በጉባኤ ኒቂያ ላይ የተገኙት አባት ናቸው። የግሪክ መንግስት ደግሞ ለእኚህ ለከበሩ አባት እንዲህ ባለ በሚያስደንቅ ሁኔታ አቀባበል አድርገውላቸዋል። እኛም በደንብ ተገርመናል፣ በጣምም ተደንቀናል። ይህንን ያነሳንላችሁ ለምንድን ነው? እኛ አባት እንግዲህ አሁን በእኛ አቆጣጠር ከ1700 ምናምን ዓመታት በላይ የነበሩ በቅድስና ሕይወት ያለፉ አባት ናቸው። ለቅዱሳን ክብር መስጠት ይገባል አይገባም የሚል በሀገራችን የሌሎቹ የሚከራከሩበት ጉዳይ አለ። በመንግስታት ደረጃ ወታደር ተመድቦ ሀገረ መንግስቱ ዝም ብሎ ቀን ቆርጦ ስራ አስቆሞ እንዲህ ባለ መልኩ ለቅዱሳን ክብር ይሰጣል እና እውነተኛ መሆናችንን መቂ ምስክር ነንም ከነሱ ጋር ስላወዳደርንም አይደለም የምንሆነው። በእርግጥ ግን ደግሞ ያጸናናል፣ ያጠነክርናል በማለት ነው ከተለያዩ ቦታዎች ቪዲዮ የምናመጣው። ቅዱሳን የሚከብሩባቸው በርካታ ሀገራት አሉ። እነሱንም በጊዜ ሂደት እያመጣን የምናሳያችሁ ነው የሚሆነው። በግዕዝ የተገኙ መጻሕፍት ሁሉ ትክክል ናቸው? ዲያቆን ያረጋል አበጋዝ።
በግዕዝ የተገኘው መጽሐፍ ሁሉ ትክክል ነው የሚል አስተምሮ የለም። ግዕዝ ቋንቋ ነው። በየትኛውም ቋንቋ ጥሩ አለ፣ ስህተት አለ። በአረብኛ መልካም እውነት የሆነ ነገር አለ፣ ስህተት የሆነ አለ። በዕብራይስጥም እንደዚሁ፣ በግሪክም እንደዚሁ፣ በላቲንም እንደዚሁ፣ በግዕዝም እንደዚሁ ጥሩ ሐሳቦች ያሉት ይዘት ያለው አለ በየቋንቋው፣ ስህተት የሆነ ክደት የሆነ አለ። ግዕዝም እንደዛ ነው። በግዕዝ ቋንቋ በብራና የተጻፉ ጤነኛ የቤተክርስቲያን ትምህርት የሆኑ እጅግ ብዙ መጽሐፍት አሉ። በተቃራኒ የሆኑም አሉ፣ ሞልተዋል። ከዚህ ባሻገር እንዲህ ያለ ችግር አለባቸው ባይባሉም እንኳ ግን ለ doctrine ለመሰረታዊ የቤተክርስቲያን ትምህርት የማይውሉ ግን ለልዩ ልዩ ተግባር የሚውሉ መጽሐፍት አሉ። ይህን መለየት በጣም አስፈላጊ ነው። አሁን ችግር የሚሆነው ሰው ዝም ብሎ መሰረታዊ ነገር ይሄ መለይ ማጣሪያውን ሳይለይ እንዲሁ ዝም ብሎ የተገኘውን ሁሉ እያነበበ የሚያግበሰብስ ከሆነ በጣም አስቸጋሪ ነው። በጣም መለኪያ ያስፈልጋል። መለኪያ የሌለው ሰው የእሱ ምን እንደነበረ ምን እንደሆነ ስለማያውቅ ሲያስገባም ዝም ብሎ ነው፣ ያለ ገደብ ነው፣ ሲጥልም ያለ ገደብ ነው። አንድ ሰው ይባላል ከገጠር ዘመዱ በቅርጫት አድርጎ ዶሮ ላከለት አሉ እና አውቶቡስ ተራ በል አልቆጠረም ስንት ዶሮ ቅርጫት ውስጥ እንደነበረ። ከዛ ተሸክሞ ሲሄድ ብዙ ዶሮዎች ከቅርጫቱ እየወጡ መንደር ገቡበት እና መንደር እየገባ ያገኘውን ሁሉ የሱ እየመሰለው በየቅርጫቱ ሲከት ዋለ ይባላል። ያን መጀመሪያ ስንት እንደነበረ ስላልቆጠረ የሚያየው ዶሮ ሁሉ ከሱ ቅርጫት የጠፋ ይመስለዋል። እና መጀመሪያ ክቶ የማያውቅ ሰው የትኛው ነው ለዶግማ ለ doctrine የሚጠቀሰው፣ የቤተክርስቲያን አስተምህሮ የሚገኘው የት ላይ ነው የት ላይ አይደለም የሚለውን ያለየ ሰው ዝም ብሎ ባገኘ ልክ የቤተክርስቲያን ትምህርት ይላል። ስለዚህ በተለያዩ ድርሰቶች የተለያዩ ነገሮች ይኖራሉ። ያ ሁሉ X አይደረግም፣ ሁሉ አይነቀፍም። ቦታ ተግባር አለው። ቤተክርስቲያን ለምሳሌ አሁን እንደ ለሀገሪቱ እንደ ቅርስም እንደ ሙዚየምም ሁሉ ሆና ስለኖረች፣ እንደ ቅርስ ቤት ሆና ስለኖረች የቤተክርስቲያን ያልሆኑ ነገሮች ብዙ አሉ፣ በዕቃ ቤቶች ማለት ነው። ለምሳሌ አንድ ቦታ ሰምቻለሁ፣ ምን ያህል እውነት እንደሆነ አላውቅም እንጂ የግራኝ ካባ አለ ሲባል ሰምቻለሁ። አሁን የግራኝ ካባ ንዋያተ ቅድሳት ሆኖ አይደለም፣ ምንም ጥያቄ የለም፣ ግን እንደ ታሪክ ይቀመጣል። ስለዚህ እንደ ታሪክ የሚቀመጡ ነገሮች ይኖራሉ። ለሌሎች ለስነ እጽዋት፣ ለስነ ማዕድናት፣ ለአየር አየራት ምርምር፣ ለስነ ከዋክብት የሚውሉ ብዙ እውቀቶች ይኖራሉ። እነዛ ግን እየተጠቀሱ ዝም ብለው ለ doctrine ግን አይሆኑም። ለታሪክ የሚውሉ ለብዙ ነገር የሚውሉ ነገሮች ይኖራሉ። እነዛ እየተጠቀሱ እንዲህ ያለ ብራና ተገኝቷልና እንዲህ ተብሎ እንደ ቤተክርስቲያን ትምህርት ተደርጎ አይነገርም። አንዱ ትልቁ ችግር ከዛ የሚመነጭ ይመስለኛል።
መምህራችን ለመምህር ዲያቆን ያረጋል አበጋዝ ቃለ ሕይወትን ያሰማልን። እጅግ ለሁላችንም በቂ የሚሆን ማስተማሪያ ነው። በትክክልም መጠንቀቅ ይገባናል። እስኪ ደግሞ ሌላ ከሱባኤ ጋር በተገናኘ ያው ሱባኤ መግባቱ እንግዲህ ያው ሊገባ ነው፣ ጥቂት ቀናት ነው የቀሩት። ይህንን ተከትሎ ብዙ ልንጠነቀቃቸው የሚገቡ ነገሮች እንዳሉ እያሳወቅናችሁ እንገኛለን። መጋቢ ሃይማኖት መምህር ምትኩ እንዲህ ይሉናል።
በአንዳንድ የሱባኤ ቦታዎች የቤት አከራዮች፣ በተለይ ቤት የምታከራዩ፣ በእውነት አሁን ይህንን የምትሰሙ ትኖራላችሁ። ለሱባኤ ወቅት ጠብቃችሁ ጠርጋችሁ አዘጋጅታችሁ ቤት የምታከራዩ እና የኪራይ ዋጋ በመከመር የዓመቱን ሂሳብ ለመዝጋት የምታስቡ ሰዎች፣ እነዛ ሰዎች ለሱባኤ ነው የሚመጡት፣ ተጨንቀው ነው። የእነሱ ጸሎት ለእናንተም ያግዛችኋል። በተቻለ መጠን በተለይ ቤት የሚያከራዩ አካባቢ ያላችሁ አጥቢያ አብያተ ክርስቲያናት ሰባኪያን፣ የስብከተ ወንጌል ኃላፊዎች፣ የደብር አስተዳዳሪዎች፣ እነዚህ ሰዎች ማናገር አለብን። በእውነት እነዚህ ሰዎች የቤተ ክርስቲያኒቷ እንግዶች ናቸው። ሲመጡ እንዴት ነው የምታስተናግዷቸው? የት ነው መጸዳጃው? የቱ ጋር ነው የሚያርፉት? ምን ያህል ነው ኪራዩ? ካለዛ እኮ ደብሩ ማወጅ ይችላል እንዳትከራዩ ብሎ ማለት ነው። ቤተክርስቲያንን ጥግ አድርገው የሚመጡ ሰዎችን ማጉላላት በጣም ከባድ ነው። እንደውም ማድረግ ያለባችሁ የበረከት ሳምንት ነው ይሄ። ለበረከት ነው እነዚህ ምዕመናን የሚመጡት። እንደ አቅማቸው መክፈል አለባቸው፣ ትክክል ነው። ግን የሚያስፈልገውን ነገር ደግሞ ማቅረብ አለብን። ግን በግፍ ገንዘብ ለማግኘት ብቻ ምዕመናኑን ማሰቃየት ግን አግባብ አይደለም። አይ ገሌ የተባለው ሀብታም ይከፍለኛል የራሱ ጉዳይ ማለትም ጥሩ አይደለም። ራሳቸው ሰዎቹ መስተንግዷችሁን አይተው ሊጨምሩላችሁ ይችላሉና በተቻለ መጠን እኔ በእመቤቴ እንግዳ ላይ በእግዚአብሔር እንግዳ ላይ ዋጋ አልጨምርም ወደ ማለት ሁሉ መሄድ ያለብን ይመስለኛል።
ያው ጥብቅ መልእክት ነው። ወደ መጨረሻ ቪዲዮቻችን እናመራለን። ከዛ በፊት ግን የቅድስቲቷ የእናታችን የእመቤታችን የእመ አምላክ የወላዲተ አምላክ የአቁራሪተ መዓት የሰዓሊተ ምሕረት የቅድስተ ቅዱሳን የእመ እግዚአብሔር እመ ጸባዖት ወላዲተ ቃል ድንግል ማርያም በተሰደደ ጊዜ አዳም ተስፋ የሆነች የሴት ቸርነቱ የአቤል የዋህቱ የኖህ መገኛ መጽሐፍ ሚስጢሩ የኖህ ሐመሩ የጌዲዮን ጸምሩ የአሮን በትሩ የሙሴ ጽላቱ እረ እንደው ምን ይባላል? እንደው የነቢያት ትንቢታቸው፣ የሐዋርያት ስብከታቸው፣ የሊቃውንት ምስጢራቸው፣ የሰማዕታት እናታቸው፣ የመላእክት እህታቸው፣ የስዱዳን ተስፋቸው፣ የደናግላን መመኪያቸው በቃ እናታችን ድንግል ማርያም መነሳቷን የምንናገርበት ጾመ ፍልሰታ እመ አምላክ ወላዲተ አምላክ አዎ ተነስታለች፣ ሞት በጥር ነሐሴ መቃብር ተብሎ የተነገረላት ደግሞ በትንሳኤዋ በትንሳኤ እንደ ሐዋርያቱ ያመን ትንሳኤዋን የተመለከትን የተደነቅን እኛ ልጆቿ ድንግል ማርያም ተነስታለች። አዎ ተነስታለች። መነሳቷን ለምን እንክዳለን? ይኸው መቃብሩ ባዶ ነው ብለን ምስክርነት እንሰጣለን። የእመቤታችን መቃብር ባዶ ነው። የድንግል ማርያም መቃብር በኢየሩሳሌም ባዶ ነው። ሄዳችሁ ብትፈልጉ አታገኙትም። እሷ አርጋለች። ወዳጆች፣ የእመቤታችን ልጆች ተነስታለች አርጋለች ብላችሁ ጻፉ። ሁላችሁም ገብቶ ራሳችሁ ይጽፋሉ አላረገችም ብለው ይጽፋሉ። እኛ ግን አርጋለች። ይኸው መረጃው። ሂዱ ኢየሩሳሌም፣ ሂዱ በስፍራው የለችም። እኛ ኦርቶዶክሳውያን ስናምን ከነ ማስረጃ ነው። ይኸው ስንት ዘመናት አለፉ፣ 2000 ዓመታት እኮ አለፉ ተቆጠሩ። ይኸው ግን ዛሬም ድረስ ይጎበኛል። በክብር ተይዞ በኢየሩሳሌም ይዳሰሳል። ያላመኑት አይተው ያምናሉ። ያመን እኛ ገና ከዚህ በፊት አስቀድመን አምነን ተቀብለናል። አዎ እመቤታችን ሰው ናት፣ እንደ ሰው ሞታለች። አዎ እመቤታችን እሷ የአምላክ እናት ናት፣ ደግሞ አርጋለች ብለን እናምናለን። እመቤታችን አርጋለች። ሁላችሁም ጻፉ። ሐሳብ አስተያየቶቻችሁን በነፃነት ነው የምንቀበለው። የመጨረሻ ቪዲዮአችን ነው የምናደርገው። ወደ ቤቱ እንመለስ። የመምህር ኢዮብ ይመኑ እንዲሁም ደግሞ መስማት ያለብን ጥብቅ መልእክት ተከታታይ ሁለቱንም የኢዮብ ይመኑ መጋቢ ሃይማኖትን ትምህርት ተከታትለን እኛ ፍጻሜያችን እናደርጋለን። ወደ ቤቱ እንመለስ።
መቼ ነው የምንታረቀው? መቼ ነው ፊቱን የምናየው? መቼ ነው በልዩነት መኖር የምንጀምረው? መቼ ነው ኃጢአት የምንቀንሰው? መቼ ነው በደል የምንጠላው? መቼ ነው ከኃጢአት ጋር የምንቆራረጠው? መቼ ነው የምር ልጆቹ የምንሆነው? ወዶ ስለኛ የሚታገሰው፣ ቀን የሚጨምረው፣ ፀሐይ የሚያወጣው፣ ጨረቃ የሚያሽከረክረው እግዚአብሔር ስለሚወደን ብቻ። የመውደድ ዕድል የተሰጠን፣ በመውደዱ ላይ እንዴት በር ይዘጋል ወገኖቼ? በዕድል ላይ እንዴት ጀርባ እናዞራለን? በፍቅር እጆቹ መካከል እንዴት አድርገን እጆቹን ችላ እንላለን? እጆቹ ለዘላለም ተዘርግተው ይኖራሉ የሚለው ቃል እኮ ነው። ወዶ ስለ እናንተ የሚታገሰው። ፀሐይዋን ስታዩት ምን ትዝ አላችሁ? በኃጢአታችን አለመፍረዱ ትዝ አላችሁ? ዶሮ በማለዳ መስከረም ላይ ሲጮህ ምን ሹክ አላችሁ? ንስሐን ሹክ አላችሁ? ምን ሹክ አለ? ምን ምን ድምፅ ሰማን? ወዶ ስለኛ መታገሱን አሳየ። ከዚህ ነው እኮ የሚጀምረው። ወዶ ስለእናንተ ይታገሳል። እንደተቆረጡት ያለ
ሰው መከራ ሲጸናበት፣ ሰው ጊዜ ሲርቅበት፣ ሰው ለጥያቄው መልስ ሲያጣበት እንዲህ ይላል፣ ቢረሳኝ ነው፣ ባይወደኝ ነው፣ ባይኖር ነው። መጨረሻ ላይ ኧረ የለም ለማለት የሚደርሰው እንዲህ ባሉ ጊዜያት ነው። እንዲህ ባሉ ጊዜያት እግዚአብሔር አላያለኝ የሚል ጩኸት ነው የሚሰማው። ክርስቲያኖች ምናልባት እግዚአብሔር አላይ ብሎን ሳይሆን እኛ እንታይ ብለን እንዳይሆን መጠርጠር ነው። የእግዚአብሔር ዓይኖችማ አይደክሙ ኃያላን ናቸው። የእግዚአብሔር ዓይኖችማ አያንቀላፉ ትጉሃን ናቸው። የእግዚአብሔር ዓይኖችማ አይጨልምባቸው ብሩሃን ናቸው። የእግዚአብሔር ዓይኖችማ አይሞቱ ሕያዋን ናቸው። የእግዚአብሔር ዓይኖችማ አያዳሉ ጻድቃን ናቸው። ታዲያ ዓይኖቹ እንዲህ ከሆኑ ምናልባት እኛ ላለመታየት ተደብቀን እንዳይሆን ነው መጠርጠር እንጂማ እግዚአብሔር ያያል። እጠራለሁ አትሰማኝም፣ እጮሃለሁ አታደምጠኝም እንለው ይሆናል እግዚአብሔር። እሱ ግን የሚመልስልን መቼ ጠራኸኝ ነው የሚለን። ምክንያቱም እግዚአብሔርን መጥሪያ አንደበቶቻችን አሁን እኔ የምናገርበት እናንተ የምትጮሁበት አንደበቶች አይደሉም። እግዚአብሔርን መጥሪያ አንደበቶቻችን ንጽህናና ምግባራችን። ያለ ንጽህናና ያለ ምግባር ጮኸን አላደመጥከኝም ብንለው፣ ብንጠራህ አልሰማኸኝም ብንለው ያለ ጥርጥር መቼ ጠራኸኝ ነው የሚለው።
የዘውትር ታዛዣችሁ ታናሻችሁ ልዑል መብራቱ ነኝ። ይህ ደግሞ ያሮስ ሚዲያ ነው። ሀሳብ አስተያየቶቻችሁን እየሰጣችሁን ነው። በእውነቱ like እያደረጋችሁን ነው፣ እየቀረባችሁን ነው። በይበልጥ ደግሞ እየደገፋችሁንም ስለሆነ በእውነት ከልብ ከልብ እናመሰግናለን። ያው እኛ like አድርጉልን፣ comment ስጡን የምንለው ስራችን ጥሩ ከሆነ በደንብ እንድንሰራ ነው። ሀሳብ ደግሞ ስጡን ብለን ደጋግመን የምንጠይቃችሁ ሌሎች ያለን አቅሞች በሙሉ አጎልብተን ለእናንተ ለማቅረብ ነው። ለዛ ነው እንጂ ሌላ ነገር ፈልገን አይደለም። ያሻችሁ ወደዳችሁ ብቻ ሀሳብ ስጡ፣ like አድርጉ እንላለን። በሌላ መረጃ፣ በሌላ ጥንቅሮች፣ በሌላ የቪዲዮ ማስረጃዎች እንመጣለን፣ እንመለሳለን። ሀገራችን ኢትዮጵያን እንግዲህ ዳሯን እሳት መሀሏን ገነት አድርጎ ልዑል እግዚአብሔር ይጠብቅልን። የዛሬ ቪዲዮቻችን እኚህን ይመስላሉ። አነሳስቶ ያስጀምረን አስጀምሮ ያስፈጸመን የአባቶቻችን አምላክ ልዑል እግዚአብሔር ይመስገን። ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ዛሬም ዘወትርም ለዘላለሙ አሜን።